ከርማችኋል? ያው እንደሰማችሁ ተከታታይ ትምህርት እየተማራችሁ ነው ያላችሁት በዚህ በኤፌሶን መልእክት ላይ በክርስቶስ ስለተገኘ አንድነት ከኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ እስከ መጨረሻ ያለውን ብናነበው ጥሩ ነው። ስለዚህ ካልደከመን እንቁምና እናንብበው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለ አንድነት ትርጉም ጥቂት እናነሳለን። አንድነት ማለት አንዱ ከሌሎች ጋር የተጣመረ፣ የተባበረ፣ ስምም እየሆነ አብሮ እየሰራ የተዋጣለት ሙሉ መሆን ማለት ነው። አንድነት ማለት አንዱ ከሌሎች ጋር ተጣምሮ፣ ተባብሮ፣ ተስማምቶ አብሮ ሰርቶ ሙሉ የተዋጣለት መሆን ማለት ነው። እዚህ ሀገር ውስጥ ባለ አገልግሎት ከዚህ ሀገርም አልፎ አልፎ ስወጣ ሰዎች የሚጠይቁኝ ጥያቄ አንድ ነው። ለምንድን ነው የኢትዮጵያ ቤተ ክርስቲያን የምትለያየው? ለምንድን ነው የምንበታተነው? የኔ ምላሽ ሳይሆን የኔም ጥያቄ ነው ወደ እነሱ ማቀርበው። ለምንድን ነው አንድ የምንሆነው? እሱ ሚስጥር ካልገባን መለያየታችን ማባሪያ የለውም፣ ማቆሚያ የለውም። አንድ ያደረገ ሚስጥሩ እውነት ካልገባም በኋላ ስለምንመጣበት፣ ምክንያቱም አንድነት ሚስጥር ነው ይላል መጽሐፍ ቅዱስ። እዚሁ ኤፌሶን ላይ ነው። ሚስጥር ስለሆነ ያ ሚስጥር ካልገባን መለያየታችን የትም የትም አይቆምም። እነኚህ ነጮቹ ብዙ ጊዜ አበሻውን አዩት አዩትና ምን የሚል አቋም ይዘዋል? ኢትዮጵያዊ ለብቻው አይኖርም፣ ከሰውም ጋር አይኖርም ደምድመዋል። ብዙ ዘመን ሲያጠኑት በዚህ ተሽሎክልኮ አንዱ ሀገር ይገባል። እዛ ሲገባ የአየር ንብረቱ አዲስ ነው፣ ቋንቋው አዲስ ነው፣ ባህሉ አዲስ ነው። ይሄ ማህበራዊ ኑሮ ሁሉ አዲስ ነው። የብቸኝነት ዛር ላዩ ላይ ሰፍሮ ያንዘፈዝፈዋል ማለት ነው። ጥርሱን ነቅሶ ያችን የመኖሪያ ፈቃድ እስኪሰጡት እንደምንም ይችለዋል ማለት ነው። ያችን የሰጡት ቀን መብቱን ሲጎናጸፍ ከዚህ ሀገር አንድ ያክስቱን ልጅ ዘመዱን ወንድሙን ወይም እህቱን ጎትቶ እዛ ይወስዳል። ወንድም ብዬ የሀገሬ ልጅ ሆዴ ነፍሴ እያለ እንደ ቴምብር ላዩ ላይ ተለጥፎ ብዙ ሳይሆን ጥቂት የፍቅር ጊዜያትን አብሮ ያሳልፋል። ከቻለው አንድ አመት ምናልባት 2 አመት። ከዛስ በኋላ አብረው መኖር አይችሉም። ስለዚህ ምን ይሆናሉ? ይለያያሉ። ተለያይተው ብቻቸውን አይኖሩም። ይሄም በፊናው ያም በፊናው ሌላ ሰው ይጎትታል። ለዚህ ነው አዩ አዩና አበሻ ከሰው ጋር አይኖርም፣ ብቻውን አይኖርም። እንደዚህ አይነት ጉዶች ነን። ከሰውም ጋር አንኖር፣ ለብቻችንም የማንኖር ሰዎች ነን። ስለ አንድነት ስንነጋገር አንድነት ማለት አንድ አይነት መሆን ማለት አይደለም። Unity Uniformity አይደለም እንደሚባለው፣ unity is not uniformity እንደሚባለው። እንደ ፋብሪካ ሳሙና አንድ ይዘት፣ አንድ ቅርጽ፣ አንድ መጠን ይዘን አይደለም የምንመጣው። የተለያየን ሰዎች ነን። እዚህ ምን ያለያየናል? ንገሩኝ። ምን ያለያየናል? አቤት፣ ምን አልከኝ? እሱማ ተፈጥሮ ነው። ታዲያ ድሮ ምን ሊያለያየን ይችላል? ተፈጥሮ ነው። ግን የልዩነታችን ዋናው አንኳሩ ምንድን ነው? ጥቂት አንኳሮች ጾታችን ያለያየናል። ግማሾቻችን ምኖች ነን? ወንድ እንግዲህ ፈርተዋል ወንዶች መሆናቸውን ብለህ መጠራጠር እኮ ጥሩ ነው አይመስልህም? እንዴ እውነት እኮ ነው። እየቆየን ካላጣራን በስተቀር ይሄ ወንድ ነው ያለው ነው ሁሉ ላይሆን ይችላል። ለምን መሰላችሁ? ብሩስ ጀነር የሚባል የአሜሪካ የኦሎምፒክ medalist የሆነ ረጅም ጊዜ የቆየ ሰው፣ እነ ኪም ካርዳሽያን የሚባሉ ታውቋቸውን? እነ ክሎይ ካርዳሽያን እነሱ አባት ነው። ረጅም ዘመን ከሌላ ትዳሩ ሁለት ወንዶች ልጆች አሉት። ከነኪም እናት ሁለት የሚያማምሩ ሴቶች የታወቁ celebrity ዎች ናቸው። እናንተ ቴሌቪዥን የምትከታተሉ ሰው በጣም በጣም ስንት ዘመን ኖሮ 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 ድንገት አንድ ቀን ተናገረ። ቤተሰቡን ሰብስቦ እኔ እኮ ውስጤ ያለው ወንድነት ሳይሆን ሴትነት ነው አለ። ሲጀምረው ፀጉሩን እንዲህ በእንትን ማስያዝ ጀምሮ ነበር። Ponytail ነው ምንድን ነው በዛ በላስቲክ ሲጀምረው እንደሱ ነበር። በኋላ ፀጉሩን አሳደገ፣ ጡቱን አሰራ። ብዙ ዘመን ኖሮ። ስለዚህ ዛሬ ማጣራት ይኖርብናል። እምልህ ይሄ original ነው ቅጥቅጥ ነው የሚለው ሰው አንዳንዴ ከትዳር በፊት ቀድሞ እምልህ አንዳንድ ነገር ጥያቄ የሚያቀርበው እምልህ ይሄንን ለማጣራት ከሆነ ምናልባት አላቅም አይታወቅም ልላችሁ ፈልጌ ነው። ምን ያለያየናል? ጾታችን። ምን ያለያየናል? ቋንቋችን። አንዳንዶቻችን አማርኛ፣ አንዳንዶቻችን ትግርኛ እንዛበራለን፣ አንዳንዶቻችን ኦሮምኛ እናወራለን። ሌላ ሌላ። ምን ያለያየናል? እድሜያችን፣ የኑሮ ደረጃችን፣ ተክለ ሰውነታችን፣ የቆዳ ቀለማችን፣ እውቀታችን፣ አስተሳሰባችን ያለያየናል። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 12 ላይ ብልቶች አይነታቸው ብዙ ነው እና ስራቸው የተለያየ ነው ይላል። አፍንጫ አይቶ ያውቃል? እንዴት ሆኖ? ኧረ በፍጹም አይሆንም። ጆሮ አሽትቶ ያውቃል? አይሆንም። የተለያዩ ቢሆኑ ስራቸውም አይነታቸውም የተለያየ ቢሆንም አካሉ ግን አንድ ነው ይላል። ግልጽ ነው። የአፍንጫ ወይም የአይን አካል የሚባል የለም። የአፍንጫ ወይም የአይን ብልት የሚባል እንጂ አካል የሚባል የለም። አካል የነዚህ ጥርቅም ነው፣ የነዚህ ውህደት ነው። ለዚህ ነው መጽሐፍ ቅዱስ ሁሉም አንድ ብልት ቢሆን አካል ወዴት በተገኘ ይላል። አካል የሚባል ነገር የለም። ሁሉም ምን ከሆኑ? አንድ አይነት ከሆኑ፣ ሁሉም አንድ ብልት ከሆኑ፣ ሁሉ መስማት ቢሆን ማሽተት ወዴት በተገኘ ብሎ ይናገራል። በራሱ ውበት ስለሆነ ማለት ነው። አይደለም እንዴ? Diversity ውበት አይደለም እንዴ? ልዩነት ውበት ነው። ዝም ብሎ ለመጨፈሪያ፣ ለብሔር ብሔረሰብ ቀን ለመጨፈሪያ ግብአት ሳይሆን ውበት ነው። ልዩነታችን ውበት ነው። የተለያየን መሆናችን ምንም ጠብ አያመጣም አይመስላችሁ? አንዳንዶቻችን ቦግ ያልን እንደ ዓላማ ሰንደቅ ከሩቅ የምንታይ እንደ ፍቄ ቀይ ብንሆን፣ አንዳንዶቻችን ደግሞ ፀሐይ የገባው ጥቁር። እኔ አንዳንድ ጊዜ ግራ የሚገባኝ እምልህ ፀሐይ የሚባሉ ጥቋቁር ሴቶች አይቻለሁ እና አይገባኝ እውነት ፀሐይ ማለት እንዴት ነው ብለህ ጥቁር ፀሐይ። ከአንድነት በፊት ምን ነበረ ይላል? ልዩነት ነበር ይላል። እዛው ኤፌሶን ነው። ከጥግ እስከ ጥግ ቤታችሁ ቁጭ ብላችሁ አንብቡት። ብዙ ሰዎች ሲያስተምሩ አይቼ ሰምቻለሁ። ይህንን ክፍል ስለ ቅድመ ውሳኔ ሲያስተምሩ ሰምቻለሁ። ስለ predestination ኤፌሶን መልእክትና ሀሳቡ ይሄ ነው ሲሉ ለእኔ ገባኝ። ግን እውነት ለመናገር የኤፌሶን መልእክት የአንድነት መልእክት ነው። ግልጽ ነው። የአንድነት መልእክት ነው። ኤፌሶን ምዕራፍ 2 ቁጥር 11 ቅድም ያነበብኩት እኮ ነው። እናንተ በእጅ በተገረዙት ያልተገረዙ የተባላችሁ ይላል። ቡድን ነበረ፣ ሁለት ቡድን።
በውልደት አህዛብ የሚባል ያልተገረዘ እዚህ ጋር ቆሟል። ጥግ የራሱን ፓርቲ ይዞ ማለት ነው። በውልደት የተገረዘ የተባለ በፍጥረት ሳይሆን በውልደት ነው ያልኩት። ልብ ብላችሁ ስሙኝ። አሁን የሆነ ስንፈጠር አይደለም፣ ስንወለድ ነው። ግልጽ ነው። አማራ፣ ትግሬ፣ ጉራጌ የሆነው ስንፈጠር አይደለም። በጣም ይግባ፣ ስንወለድ ነው የሆነው። አቤት አይ አላቅም፣ ሌላ ቴዎሎጂ መፍጠር ይቻላል፣ እሱ መብት ነው። አህዛብ ስለሆናችሁ ስለእናንተ ይላል ኤፌሶን ምዕራፍ 3 ቁጥር 1 ላይ እኮ ሲናገር ጳውሎስ አህዛብ ስለሆናችሁ ስለእናንተ። ይሄ በውልደት አይሁድ የሚባለው የተገረዘ የሚባል ነው። መጽሐፍ ቅዱስ ስለ እውነተኛ መገረዝ ሲናገር በመንፈስ እግዚአብሔርን ማምለክ፣ በኢየሱስ መመካት፣ በስጋ ለመታመን ነው ይለዋል። እንደሱ አይደለ እንደሚለው የተገረዝንን የሚለው እኮ ያንን ቆዳ ስለማንሳት አይደለም የሚናገረው። እየተናገረ ያለው ሚስጥሩ ይሄ ነው። ለዚህ ነው የሚያውኳችሁ ይቆረጥ የሚለው ቃል የተጻፈው እኮ ለዛ ነው። ለምን ቀነጣጥቦ ይተውታል? ከላይ ከላይ አንስተው በሱ መጽደቅ ከተቻለ ለምን ነገርየውን አያነሱትም ነው ያለው። ይሄ እኮ ነው ሐሳቡ። ገብቷቸዋል። እነኚህ ሰዎች አባቶች የነሱ ናቸው። እነማን ናቸው አባቶች? አብርሃም፣ ይስሐቅ፣ ያዕቆብ የነሱ ነው። ኢትዮጵያውያን ናቸው። ኧረ አይታወቅም፣ አይታወቅም፣ አይታወቅም። አባቶች የሱ ናቸው። የተስፋ ቃል የነሱ ነው። ለዚህ ነው ለተስፋው ቃል እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ያለ ክርስቶስ ነበራችሁ። የመቅደስ ስርዓት የነሱ ነው። ክብር የነሱ ነው። ሕግ የተሰጠው ለነሱ ነው፣ ለኛ አይደለም። ክርስቶስ በስጋ የመጣው ከማን ነው? በዘረኝነት ግራ ሲያጋቡት ይሄ ጥቁር ተሰብስቦ ምን ይሻላል አለ። የለም፣ black theology የሚባል መፈጠር አለበት። ምክንያቱም ክርስቶስ ምንድነው? ጥቁር ነው። ፀሐይ የገባው ድብን ያለ ጥቁር ነው ብሎ መከራከር ጀመረ። ማለት ከመጽሐፉ ጋር ጠብ መግባት ነው የሚሆነው። ግልጽ ነው። ክርስቶስ በስጋ የመጣው ከአይሁዳውያን ስለሆነ ኪዳኑ የነሱ ነው። ግን ይህንን ልዩነት ያስቀመጠው ጳውሎስ እንደሚነግረን እግዚአብሔር ሳይሆን አይሁድ ነው ይላል። ግልጽ ነው እንዴ? በእጅ በተገረዙት ያልተገረዙ የተባላችሁ ብሎ እሱ ነው እኔ አይደለሁም። ልብ ብለህ ነው። አይሁድ በምኩራብ እግዚአብሔርን ከሚያመከብርበት ከሚያመሰግንበት አንዱ ውሻ ሆኖ ባለመፈጠሩ፣ ሴት ሆኖ ባለመፈጠሩ፣ አህዛብ ሆኖ አህዛብ ማለት ከአይሁድ ነገድ ውጪ የሆነ ማለት ነው። ነጭ ሆነ ጥቁር የለ፣ ቻይና የለ፣ ምን የለ፣ እሱን ሁሉ ጠቅልሎ ማለት ነው። እግዚአብሔርን የሚያመሰግን እንደዚህ ስላይደለሁ ክብር ምስጋና ላንተ ይግባ የሚልበት ማለት። ሰው እኮ ዛሬ ለምን እንደሚያመሰግን ማጣራት ይኖርብሃል። አቤት ኧረ በኢየሱስ ምን ሆኖ ባለመፈጠሩ እያመሰገነ እንዳለ አላውቅም። ያመሰግናል። ለዚህ ነው ጳውሎስ በቆላስይስ ምዕራፍ 3 ቁጥር 11 ግሪክ አይሁዳዊ የተገረዘ ወይም ያልተገረዘ መሆን አይቻልም ይላል። ለምን ስትሉት ክርስቶስ ሁሉ ነው። ክርስቶስ ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ከምባታ ነው። ደግሞ ክርስቶስ በሁሉ ነው። በአማራ ነው፣ በጉራጌ ነው፣ በትግሬ ነው ይላል። ገብቶሻል ወይ? ክርስቶስ ሁሉ ነው፣ ደግሞ በሁሉ ነው። የኛ ብሎ መገደብ አይቻልም ማለት ነው። አረማዊ የሚባሉት የግሪክ ቋንቋ መናገር ባለመቻላቸው ያልሰለጠኑ ተብሎ ማለት ነው። ቋንቋ ለመግባቢያነት ከዚህ ውጪ ሌላ አገልግሎት አለው እንዴ? ለመግባቢያነት። ይሄ ደግሞ የበረከትም አይደል የእርግማን ውጤት አይደለም እንዴ? ሲጀመር መጽሐፉ እሱ ነው እኮ ምድር ሁሉ በአንድ ቋንቋ ነበረች ይላል። የፈለጉትን ለማድረግ እግዚአብሔር ዲሞክራት ስለሆነ ማለት ነው። ሰዎች የወደዱትን ማድረግ መብታቸው ነው አለ። እንደ ሮቦት በ remote control መቆጣጠር አይቻልም። የፈለጉትን ዛሬም የፈለግነው ነው እናገኘው። ግልጽ ነው። ምድሪቱ ላይ እኮ ያለው ነገር ከዚህ የተነሳ አይመስልም። እስኩቴስ የሚባሉት በጭካኔያቸው የታወቁ ከመሆናቸው የተነሳ በሌሎች ከአራዊት በጥቂት የሚሻሉ ተደርገው የሚቆጠሩ መኖሪያቸው ወደዚህ ወደ ደቡብ ሩሲያ አካባቢ ነው። አይቻልም፣ መሆን አልተቻለም። ቢቻል ኖሮማ ግን አይቻልም። ለምን? ክርስቶስ ሁሉ ነው። ክርስቶስስ ሁሉ ነው። በመካከላቸው የሚለይ የጥል ግድግዳ ነበር። መጽሐፍ እሱን አይልም እንዴ? ይለየን የነበረውን የጥል ግድግዳ በስጋው ያፈረሰ ክርስቶስ የኛ ሰላም ይላል። ምን ነበር ግድግዳ? ጠላትነት ነበር፣ አለመቀባበል፣ ወዳጅ ያለመሆን ነበር። ልክ እንደ በርሊን ግንብ ማለት ነው። ትዝ ይላችኋል የበርሊን ግንብ በቅርብ ጊዜ 30ኛው መቶ ተከበረ መሰለኝ፣ ያው ታስታውሱ እንደሆነ ግንቡ ነሐሴ 13 1961 እንደ አውሮፓውያን አቆጣጠር ነው የተገነባው። ምዕራቡን ከምስራቅ የሚለይ ማለት ነው። አንድ ህዝብ ሁለት ያደረገ ግንብ ማለት ነው። ከፍታ ወደ 3.6 ሜትር ይገመታል። ጥብቅ ጥበቃ የሚደረግለት 155 ኪሎ ሜትር ርዝመት አለው። ግንቡ ተሰርቶ ያደረው በአንድ ጀንበር ነው። አቤት በምን ታምር! ይኸውላችሁ አሁን አርብ አይደለ ዛሬ? አርብ ሲመጣ weekend አይደለም እንዴ? ድሃውም ሀብታሙን ምልህ ቪኖንም ቢሆን ወይኑንም ቢሆን ዳቦኑም ቢሆን ስጋውንም ቢሆን በፌስታል ሰበሰበ አይደለ? ቤቱ ገባ፣ አደፈጠ፣ ፍሪጁ ከተተ፣ አቀዘቀዘ፣ ጠበሰ፣ በላ፣ ጠጣ፣ ጭፈራ ነው። የትም ቦታ አይታችሁ እንደው እኮ ነው ወጣ ስትሉ እንደሱ እዚህ ሀገርም አርብ ሲመጣ እኮ ሰው ጫቱን እየተሸከመ ልክ ለህፃን ወተት የሚያደርስ ይመስል ሲክለፈለፍ ታየዋለን ነው። ስለዚህ ጀርመን አርብ ሲመጣለት weekend ነው አለ። በቃ የሚበላውን የሚጠጣውን ሰበሰበ፣ ገባ። ሲጨፍር ሲበላ ዲስኮ ሲያደርግ ሲደንስ ምናምን ከረመ። ቅዳሜን ደገመው። እሁድ እያዛጋ አይኑን እየገለጠ መጋረጃውን ሲከፍተው ጀርመን ሁለት ሆኗል። ለዚህ ነው መጽሐፍ ቅዱስ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑ ነው። ስለተኛን ነው። ይኸው ስለተኛን ነው፣ ስላንቀላፋን ነው። ግንቡ መጀመሪያ የተሰራው በሽቦ ነው። በሽቦ ከተሰራ በኋላ ነው እየቆየ ኮንክሪት እየሆነ ሄደው ማለት ነው። ምላሽህን ሰዎች ይጠብቃሉ። ትንሽ ሰርተው ታጉረመርም እንደው አታጉረመርም እንደው ያዩሃል። እማታጉረመርም ከሆነ እያጠበቁት ይሄዳሉ። ለምን ተገነባ? ዓላማውን ሲናገሩ እንዲህ አሉ። ከፋሽስቱ የምዕራብ አገዛዝና ነገር ህዝባችንን ለመጠበቅ ነው ይላል። በአንድ ጀንበር አንዱ ምን ሆነ? ፋሽስት፣ አንዱ ምን ሆነ? ሶሻሊስት ሆኖ ተገለጠ። ትዝ ይላችኋል። በአንድ ጀንበር ሁለተኛ ሶሻሊስታዊ ስርዓት እንዲገነባለት የፈቀደውን ህዝብ መብቱን ማክበር አለብን ይላል። ምክንያቱ እዚህ ሀገር በእኛ ፈቃድ ነው እንዴ ርዕዮተ ዓለም የሚቀረጸው? እኔ እናንተ ተማክረን ተጠይቀን ነው ያዋጣችኋል፣ ይሄ ነው የሚጠቅመው፣ በዚህ ሂዱ እየተባለ ማንም አይደለም የሚጭንብን። ስማኝ ወንድም አለ፣ ይሄ ፖለቲካ 101 ነው ብለህ እንዳታስብ። እምነግርህ የእግዚአብሔርን ሀሳብ ነው። ፈቃዱን ለመሙላት ነው አለ። የማን? የህዝቡን። እኔ አንዳንድ ቢተውን አትልም እንዴ? ለምን ለቀቅ አያረጉንም? ለምን አይተውንም? ቢተውን እኮ ጥሩ ነው። ሌላው ከሁለተኛው ዓለም ጦርነት በኋላ የመጣውን የስደተኞች ፍልሰትም ለመገደብ ሲሉ ነው ግንቡን የሰሩት። የመጨረሻው የምስራቁን ጉድለት ለመሸፈንም ነው ግንቡን የሰሩት። ግልጽ ነው። ምክንያቱም ግንብ ብዙ ነገር ይከልላል እኮ፣ ብዙ ሸር ይከልላል እኮ፣ አይመስልም እንዴ? እዚህ ሀገር እኮ ከዚህ ከጌቱ ኮሜርሻል ወደ ታች እኮ ግንብ ነበር፣ ትዝ ይላችኋል። ወሎ ሰፈር አሁን ትላልቅ ፎቅ ቁልቁለቱ ላይ ትላልቅ ግንብ ነበር። ለምን መሰለ? ተቦሌ የሚመጣ ባለስልጣን ሁሉ የውጭ ሀገር ሰው እንዲያይ ነው ምን ሀገር እንዳደገ እንዴት እንደተመነደገ፣ ከኋላ ያለው ቆርቆሮ የዛገ ቆርቆሮ እንዳይታይ ማለት እኮ። ግልጽ ነው ወይ? ገብቷቸዋል። እኔ የጥሉን ግድግዳ በደንብ እንድታዩት ፈልጌ ነው። ግድግዳው የተሰራበትን ሻጥርን በደንብ እንድታዩት ፈልጌ ነው። ይሰማል? አቤት ቢሰማችሁ ጥሩ ነው።
ወይ አንተ የሂትለር ቀኝ እጅ ተደርጎ የሚቆጠረው ጆሴፍ ጎብልስ የሚባል ሰው the big lie theory የሚባል ነበረው። ቋጥኝ የሆነ ውሸት ዋሽ ይላል። ያንን ውሸት ደግሞ ቀለል አድርገው፣ ቀላል ውሸት የሚባል አለ ማለት ትልቅ ሆኖ ቀለል ያለ ውሸት ደጋግመህ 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 በለው፣ በመጨረሻ ጊዜ ሰዎች ምን ያደርጉታል? ያንን አምነው ይቀበላሉ የሚል አመለካከት ነበር። አግኝተኸኛል። ፖለቲካ አይደለም እነግርህ። ፖለቲካ ማለት የህዝብ አስተዳደር ማለት ነው። ህዝብ ደግሞ የባለስልጣን አይደለም። ህዝብ የእግዚአብሔር ነው። የእግዚአብሔር መልእክት ነው የምነግርህ። የጥሉ ግድግዳ በመካከላችን ነበረ ይላል ጳውሎስ። የጥሉ ግድግዳ ምን ይላል? ሌላው ሰው እርኩስ ነው፣ አጸያፊ ነው ይላል። ግልጽ ነው። ከዚህ ግንብ ባሻገር ያለው አጸያፊ ነው፣ እርኩስ ነው ይላል። ዝም ብሎ እንዳይመስል ህግና ደንብ ነበረው። Rules and regulations ነበሩት። ለዚህ ነው በትእዛዛት የተጻፈውን አየው እንዴ ህግ ህገ መንግስት ተሰምሮለታል ነበር እኮ ነው የሚለው ጳውሎስ። ለዚህ ነው ሐዋርያ ሥራ ምዕራፍ 10 ላይ ሄደህ ስትመለከት ጴጥሮስ ወደ ቆርኔሌዎስ ቤት ሲገባ የሆነው ይሄው ነው። እየጸለየ ነበር ይላል እኮ። ተርቦ ሊበላ ሲፈልግ 6 ሰዓት አካባቢ ያዘጋጁለት ተመስጦ መጣበት ይላል። በአራት ወገን የተያዘ ሸማ ከሰማይ ሲወርድ አየ ይላል። ድምፅ ሰማ። ሰማያት ተከፍቶ ነበር ይላል። ግልጽ ነው። ሰማያቱ ወለል ብሎ ብርግድ ብሎ ተከፍቶ በአራት ወገን የተያዘ ሸማ ሲወርድ አየ። በዛ ላይ በደረታቸው የሚሳቡ፣ በእግራቸው የሚሄዱ፣ በክንፎቻቸው የሚበሩ ነበረ ይላል። ድምፅ ሰማ። ጴጥሮስ ሆይ ተነሳና አርደህ ብላ አለው። አለ ማለት ነው። እንደዚህ እኮ ነው ያለው። Surely not፣ አላደርገውም። ስንት የተለመነ ይላል? 3 ጊዜ። እኔ ንጹህ ያረጉትን አታርክሰው አለው። ችግራችን እሱ እኮ ነው። እግዚአብሔር ሐራም ያለውን ሐላል እናደርጋለን። እግዚአብሔር ሐላል ያለውን ሐራም እናደርጋለን። አይደለም እንዴ? ብርሃኑን ጨለማ፣ ጨለማውን ብርሃን፣ ቅዱሱን እርኩስ፣ እርኩሱን ቅዱስ። እየጸለዩ እግዚአብሔርን መቃወም አለ እንዴ? አቤት ዲያብሎስን ተቃወሙት ተባለ እንጂ እግዚአብሔርን መቃወም የለም። ከእግዚአብሔር ጋር መስማማት እንጂ። ባይገባኝም ምን እንደሆነ ተጨንቆ ሲያወጣ ሲያወርድ ይላል። በእንግድነት የተቀመጠበት ቤት ተቆረቆረ ይላል። ጴጥሮስ የሚባለው ስምዖን በእንግድነት ያረፈው እዚህ ነው እንዴ? እነሱ ሲጠይቁ መንፈስ ቅዱስ ከደጅ ሰዎች አሉ፣ እኔ ነኝ የላኳቸው፣ ወርደ ተገናኛቸው አለ ማለት ነው። ወርዶ የምትፈልጉኝ ሰው እኔ ነኝ አለ። ወደ ቤት አስገባ፣ እንግድነት ተቀበላቸው እና አላቸው ማለት ነው። ቆርኔሌዎስ ያየውን ህልም እያንዳንዱን ዝርዝር ታሪክ ነገሩት። ከአሕዛብ የመጡ ወገኖች ማለት ነው። ሳትጠራጠር አብረሃቸው ሂድ አለ ማለት ነው። ለዚህ ነው ያልኩህ አጥሩን እሱ እንዳልሰራው ምነግርህ ከዚህ ተነስቶ ነው። ወደ ቤት በገባ ጊዜ አይሁድ ከሌላ ሕዝብ ጋር ህብረት አያደርግም፣ አይገናኝም። ለምን አስመጣችሁኝ አለ። ለምንድነው የማይገናኘው? አልነጻም ብሎ ስለሚያስብ ማለት፣ እርኩስ ነው ብሎ ስለሚያስብ። አሕዛብም ይሄን በትክክል ያውቃሉ። እርኩስ ተደርገው እንደሚቆጠሩ እንደሚታዩ ያውቃሉ። በሕግ የተከለከለ ነው። ግን እግዚአብሔር አሳየኝ። ምን አሳየህ? ማንንም ይሰማል። ማንንም እርኩስ ነው አጸያፊ ነው እንዳልል እግዚአብሔር አይኖቻችን ይግለጥልን።
ከኛ ብሔር ውጭ ያለ ሁሉ እርኩስ እንደሆነ የሚያሳስብ መንፈስ፣ ከኛ ቋንቋ ውጭ ያለ ሁሉ እርኩስ የሚያሰኝ መንፈስ፣ ከኛ አስተሳሰብ ውጭ ያለ ሁሉ እግዚአብሔር አሳይ። ይሄ እግዚአብሔር ጴጥሮስ በሚባል ግብዝ ሰው መስራቱ እንዴት ይገርማል! 3000 የሚያህሉ ሰዎች በስብከቱ ድነው በጨርቁ ሕሙማን እየተፈወሱ ከዚህ ድኩምነት ያልወጣን ሰው እግዚአብሔር ለምን ይጠቀማል አላቅም። እግዚአብሔር ለምን በደሉ ይጠቀማል አላቅም። እግዚአብሔር ግን ትልቅ ነው። አያሳዝንም? አንዳንዴ እግዚአብሔር እኔ ያሳዝነኛል። አንዳንዴ እውነት ወይ ጉድ፣ ወይ ጉድ! ይህ አቋም ይዘልቃል ወይ? ከኮንፈረንስ ማግስት አቋሙ ይዘልቃል ወይ? እግዚአብሔር ለማንም ዘር ለማንም ሰው አድልዎ እንደማያደርግ ገባኝ አላቸው ማለት ነው። ገና ቃል እየተናገረ መንፈስ ቅዱስ ለእኛ ደግሞ እንደወረደው ይላል። እንዴ ለእኛ ጉሽ ለነሱ ቅራሪ ብሎ ያስብ ነበር። ግን no። ልብ ብላችሁ ስሙኝ። በክርስቶስ ሞትና ትንሣኤ በምታምን እውነተኛ ቤተ ክርስቲያን ሁሉ እግዚአብሔር መንፈስ ይሰራል። እንደ ሼልና እንደ ሞቢል መንፈስ ቅዱስ ለመሙላት ኃላፊነት የተሰጠው የነዳጅ ማደያ የለም። ገብቶሃል? እኛ ቤት ድሮ በመንፈስ ቅዱስ የተቀጣጠልን ማለት ግብዝ እኮ አለ እኮ በቤተ እምነቱ የሚኮራ። የተሻለ ቢኖር ጥሩ እኮ ነው። የተሻለ ካለ ምን የሚሻል አለ? ጥራ የፈለግከውን ስም። አሁን ምንም የሚመረጥ ነገር የለ። ልንገር፣ እውነቱን እኮ ነው የምልህ። አትመካ። መመካት ካለብህ በክርስቶስ ተመካ። እግዚአብሔርን ደስ የሚያሰኘው ይሄው ብቻ ነው። በእርሱ ዘንድ አድሎ የምትባል ነገር የለችም። የኔ ጌታ ትትት ስርዓቱ ደስ አይልም እንዴ? እግዚአብሔር አድሎ የሚያደርግለት ሕዝብ ወይም ዘር የለውም። እንዲሁም በሀገሩ፣ በትውልዱ፣ በኑሮ ባለው ስልጣን የሚያደላለት ግለሰብ የለውም እግዚአብሔር። ግልጽ ነው። እችን ስራ ሰርቶ ኧረ እባክህ ቆይ አሉት። አብሯቸው ቆየ ጥቂት ጊዜ። ወደ ኢየሩሳሌም ሲመለስ ሪፖርቱ ቀድሞ እዛ ደርሷል። የት? ኢየሩሳሌም ደርሷል። አየህ፣ አበባ ጉንጉን ይዘው አልተቀበሉትም። አጀንዳ ቀርጸው ጠበቁት ማለት ነው። ግልጽ ነው። ከተገረዙት ወገን የሆኑት ከእርሱ ጋር ተከራክረው ይላል፣ ወዳልተገረዙት ገብተህ ከእነርሱ ጋር በልተሃል። የአይሁድ የምግብ ሕጉ ከሌላ ሕዝብ የሚለየው ነው። ለቃል ኪዳኑ ታማኝ መሆኑ ማረጋገጫ የምግብ ስርዓቱ ነው። ቢሞት ይሻለዋል ምን ከሚበላ፣ የአሕዛብን ምግብ ከሚበላ። ብዙዎቹ እኮ ሞተዋል። ግልጽ ነው። ከእነሱ ጋር በልተህ ሐራም ሆነሃል፣ እርኩስ ሆነሃል አሉት ይላል። ይህን ሙግት ያደረጉት በአደባባይ ነው። ሰምተኸኛል ወይ? ጉባኤ ሰብስበው ማለት ነው። በጓዳቸው ከዚህ የተለየ መርዝ ላለመዝራታቸው ማስተማመኛ ይሰጣል እንዴ? No። በየቤታችን የተዘራው አይደል አሁን የበቀለው ይሰማል ወይ? ኧረ ወንድም አለም፣ ኧረ ወንድም አለም፣ ልጆቼ በአፍ መፍቻ ቋንቋቸው ካልተማሩ በስተቀር ተናገሩ። ቤት እዚህ መብት ነው፣ ግን ሌላውን የሚያስንቅ መብት መሆን የለበትም። ተሰማ ወይ? ታዲያስ ሞኛችሁን ፈልጉ አላቸው ጴጥሮስ። እግዚአብሔርን ለመከልከል ማንም አይደለም። ቢሆን ኖሮ እችል ነበር አለ እኮ። ቢሆን ኖሮ እችል ነበር፣ ግን ደግሞ ቻለ። መቼ? ገላትያ 2 ላይ ሄደህ ተመልከተው። ከጳውሎስ ጋር አንገት ለአንገት የተናነቁት በዚህ እውነት ነው። ሲቀረጥፍ ቆይቶ ወገኖቼ፣ ወንድሞቼ፣ የአባቴ ልጆች፣ የእናቴ ልጆች እያለ ሲበላ ሲጠጣ ቆየ ይላል። አንዳንዶች ከያዕቆብ ዘንድ ሲመጡ ይላል፣ የግርዘት ሰባኪ የሆኑ ሰዎች ሲመጡ በብርሃን ፍጥነት ተሸብልሎ አይሁዳዊ ሆኖ ተከሰታል። አንዳንድ ሰው የኔ አስተማሪ አለ እዚህ የገስት የሚያስተምረ ሰው አለ፣ የኪሩቤል ሰይፍ ነው አለ፣ ይገለባበጣል አለ፣ ተተታታታ ይላል። ይሄ ትውልድ ሞላጫ አይደለ እንዴ? ሙልጭልጭ ትውልድ፣ ልትጨብጠው የማትችል። አሁን ሰው ነው ስትለው ሞላጫ አይደለም እንዴ አንተ? ወይ ወይ ወይ! የገረመኝ አለ ጳውሎስ፣ ፈርቶ ነው ይላል። ፍርሃት የእሱ አይደለች እንዴ? ፍርሃት እኮ የጴጥሮስ ነች። ምክንያቱም በቁሙ እንደሚዘለዝሉት ያውቃል፣ እንደማይመለሱለት ያውቃል። ፈርቶ ምን አረገ ይላል? አፈገፈገ ይላል። ከነሱ ሌሎችም ተሰብስበው እኔ የገረመኝ አለ የነሱ አይደለም ይላል። በርናባስ እንኳን በግብዝነታቸው ተሳበ ይላል። ወደ ሐዋርያት አምጥቶ ተቀባይነት ያሰጠው እሱ ነው እኮ። ወይ ጌታ ኢየሱስ! ስንት ዘመን ቆመህ አላያችሁም? አልታዘብክም እንዴ? ፓስተሬ ነው፣ አክስቴ ነው፣ አጎቴ ነው፣ አባቴ ነው እያልክ ያወራኸው ሸብለል ሲል ስታየው ኢየሱስ አንተን ባላገኝ ኖሮ እኮ ቀልጬ ነበር አላልከውም እንዴ? ቀለጠ እንዳለው እንደዛ እንደ ስጋው ቁራጭ ማለት ነው። ትቀልጥ ነበር እኮ ኢየሱስ ባያገኘኝ እኮ። በዚህ ዘመን ካላበድክ መቼም አታብድም። ይሄ እኮ የእብድ ዘመን እኮ ነው። በዚህ ዘመን እኮ ነው ማበድ ካለብህ፣ ጨርቅን መጣል ያለብህ። 27%ቱ እንደዚህ ነው ያሉን እኮ ለዚህ ነው፣ ተመላላሽ ነው። የሌላውን ማንነት አለመቀበል ማለት ክርስቶስን አለመቀበል ማለት ነው። ለዚህ ነው በሉቃስ ወንጌል ምዕራፍ 18 በራሳቸው ለሚታመኑ ሌሎችን ግን በጣም ለሚንቁ ይህን ምሳሌ ነገራቸው ይላል። ሁለት ሰዎች ሊጸልዩ መቅደስ ወጡ የሚለው ቃል ትዝ ይልህ የለም? በዚህ ጊዜ አልፈጅም። ቤት ገባ ብለህ አንብበው። እንዲከላከልልን የምንሰራው ግንብ መውጫ ከለከለን እኮ። አግኝተዋል። ያው ለመከላከል ደርበ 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 ቤት ትወጣ መውጫ አገሩ እኮ ተሰንጎ ተይዟል። አይተዋል። ተሰንጎ እኮ ነው የተያዘው። እንዲሁ በጭብጨባ ምልህ መድረሻውን የምታገኝ እንዳይመስልህ ልልህ ፈልጌ ነው። ወየው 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 ወየው። ትንሽ ልቀጥላ። ባለፈው ጊዜ ጥቁሮች በሚጸልዩበት አሜሪካ አብሯቸው ገብቶ 2 ሰዓት ያህል አብሯቸው ተቀምጦ Bible study ሲያጠኑ ሁሉ አይቶ የታጠቀውን መሳሪያ አውጥቶ ተተም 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 ያደረገው ሰው ሲጠየቅ ምን አለ? የዘረኝነት ጦርነት እንዲነሳ እፈልጋለሁ ነው ያለው። Period። ግልጽ ነው። የዘረኝነት ጦርነት እንዲነሳ እፈልጋለሁ። Xenophobia የሚባል ቃል የታወቀ ነው፣ ሰምተናል ብዙዎቻችን። ይሄ ቃል ከሌላ ሀገር ለሆኑ ለሌሎች ዜጎች ጠንከር ያለ ጥላቻ ወይም ፍርሃት ማለት ነው። ደቡብ አፍሪካ በኮንቴነር ውስጥ የኢትዮጵያ ዜጋ በሙሉ ተሰብስቦ አልነደድም እንዴ? ይሄ ሀገር የሁላችንም ነው። ተከባብረን እንኖርናለን። እንረስ ካላችሁ ተባብረን እንረስ አለ ሰውየው። አይሆንም ካላችሁ ተዉት ዳባ ይልበስ አለ ማለት ነው። ግልጽ ነው። ይሄ የአንድ ሃይማኖት ሀገር አይደለም። ይሄ የአንድ ብሔር ሀገር አይደለም። ይሄ ሁላችንም ነው። ከኔ ጋር ናችሁ ወይ? አይ የምታኮርፉ ሰዎች፣ ኧረ ምን አንተ በማስተምርበት ቦታ ሁሉ፣ ፈረንጅ ሀገር ሁሉ ይሄ እኮ የኤምባሲው ጸሐፊ ነው ይላል። የራሱ ጉዳይ፣ ምን አገባ? እኔ መልእክት ልነግርህ የጠራኸኝ መልእክት ንገር ብለህ አይደለ? ነገርኩ። ተአጋንንት ነው ታልክ መብትህ ነው። አንተ ዕዳውን ውሰድ። ከዚህ ቃል በኋላ የሚሆነውን ስለምታይ ማለት ሰምታኝ፣ በዚህ ቃል በኋላ የሚሆነውን ታየዋል። ያበጠው ሲፈነዳ ታየዋለህ ማለት ነው። ግልጽ ነው። ልብ ብለህ ስማኝ ብቻ፣ ልብ ብለህ ስማኝ አልኩህ እኮ። አገልጋይ አትሁኑ። እግዚአብሔር አይጥራችሁ። እግዚአብሔር ከጠራችሁ ዕዳና መከራ ነው። ያተረፍኩት ነገር የለም። አታለልከኝ፣ እኔ ተታለልኩ፣ ከኔ ይልቅ በረታህ። ትጥሳለህ፣ ትጥረምሳለህ፣ ትገለብጣለህ፣ ትነቅላለህ አልክና ዘው አልኩ ይላል። ይቀባበሉት ጀመር። አንተዬ በጥፊ ይቀባበሉት ጀመር እኮ፣ በቦክስ በብ አረጉት ጀመር። አታለልከኝ መሰለ። እንደሱ አይመስልም አገልጋይ መሆን ማለት። አሁን እኮ ሰው ቁብ ቁብ የሚለው እኮ እኛ መውጫ አጥተን አንተ ትገባለህ እንዴ? ላስተምር የመጣሁት የመለኮትን ቃል ነው። ከሰማ ትሰማለህ፣ ባትሰማስ ምን አገባኝ? ኧረ ችግር የለብኝም አንተዬ። እና ይኸውልህ ትንሽ ልናገር፣ 5 ደቂቃ።
ካላለቀም በሚቀጥለው ዓመት እንደግመዋለን። ምን ይለናል? አይመስልም? ይደገም እንላለን። ማለት አያልቅማ። መጽሐፍ ቅዱስ እንዲህ ይላል፣ ልዩነቱ ነበረ፣ አንድነት መጥቷል። አንድነቱ ዝም ብሎ አልመጣም፣ የተገኘበት ሚስጥር አለ ይላል። ለዚህ ነው አንድነት ትልቅ ሚስጥር ነው ይላል ጳውሎስ በኤፌሶን 5:32። ይሄ ሚስጥር ትልቅ ነው ይላል። ምን የሚለው ሚስጥር? ሁለቱ ሁለቱ አንድ ይሆናሉ ይላል። ይሄ ሚስጥር በእግዚአብሔር ተሰውሮ ነበር ይላል። It was hidden ይላል። በእግዚአብሔር ዘንድ ተሰውሮ ነበር። ኤፌሶን ምዕራፍ 3 ቁጥር 9። ይሄም ብቻ አይደለም፣ የእግዚአብሔር ዘላለማዊ ዓላማው ነበር። ምን ማድረግ? አንድ ማድረግ። እግዚአብሔር ድንገት ባኖ አጀንዳ ለማስቀየር ብሎ ያመጣው ጉዳይ አይደለም። It is God's purpose eternally ማለት ነው። ከዘላለም እግዚአብሔር ያሰበው ነገር መለየት ሳይሆን አንድ ማድረግ ነው። ባለፉት ትውልዶች አልታወቀም ነበር ይላል። ምዕራፍ 3 ቁጥር 6 እና 9 ተመልከው። ሾቋል ያለፈው ትውልድ፣ አሁን በክርስቶስ የተከናወነ ስራ ነው ይላል። 3:11 ተመልከት ኤፌሶን። በዘመን ፍጻሜ ይግረምህ። ኤፌሶን ምዕራፍ 1 ቁጥር 10 እግዚአብሔር ያለው ዓላማ በምድር ያሉትን አንድ ማድረግ ብቻ እንዳይመስል ሰማይና ምድርን ማጣበቅ ነው ይላል። ገብቶሃል? ልዩነት ስትዘራ ጠብህ ከመድኃኔዓለም ጋር ይሆናል ማለት ነው። እግዚአብሔር ዓላማው ሁሉን በክርስቶስ መጠቅለል ነው ይላል። ይሄ ሚስጥር የነበረው ነገር አሁን ግን ተገልጧል ይላል። በየት ስትሉ በቤተ ክርስቲያን በኩል ምዕራፍ 3 ቁጥር 10 እሱ ነው የሚያነሳው። በቤተ ክርስቲያን በኩል ተገለጠ። ምን የሚለው ሐሳብ? አንድነት የሚለው ሐሳብ። ይህንን መገለጥ ከዓለም መንግስታት፣ ከዓለም ምክር ቤት፣ ከፖለቲካ ፓርቲዎች አታገኘው። ይህንን መገለጥ የምታገኘው ቤተ ክርስቲያን ውስጥ ብቻ ነው። የተገለጠው በእግዚአብሔር መንፈስ አማካኝነት ለቅዱሳን ሐዋርያትና ነቢያት ነው ይላል። ምን የሚለው ምስጢር? አንድነት የሚለው ምስጢር። የዛሬዎቹ የሚገለጥላቸው ሌላ ነው። አግኝተዋል ወይ እንዴ? ሌላው ላይ የሚገዝፈው ማአት ኮተታም ሐዋርያ ብለህ ጠራለህ እንዴ? ነቢይ ብለህ ጠራለህ እንዴ? ቁጭ በሉ ሌባ፣ አጭበርባሪ። ሁለተኛ ቆሮንቶስ ምዕራፍ 11 ተመልከት። እነርሱ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። የእግዚአብሔርን አገልጋይ ለመምሰል ራሳቸውን ይለውጣሉ። አይገርመኝም፣ አይደንቀኝም። ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ስለሚለውጥ ይላል። ግልጽ ነው። ቅዱሳን እውነተኛ ነቢያቶች አልተቃወምንም። ተቃወምን እንዴ? እንዴ እየሾምክ ላያችን ላይ የምትጭንብንን ይሄን አንድ ርቢ ነው እንጂ የምንቃወመው። ሌላው መቼ ተቃወምን? አንተዬ ግልጽ ነው። እውነቴን እኮ ነው የምልህ። በአንተ ቤት እኮ ቢቆም ጥሩ ነበር እኮ። ለሁላችን አንዴ መታወቂያ ታገኘ እኮ አይመለስም እኮ። እንደሱ እኮ ነው። አንድ ከተማ ስታይ ፓስተሩን ምን እንደነኚህ ነቢያት ያረጋቸዋቸው አሉ እዚህ ከተማ መካከል በየቦታው እንደዚህ እያሉ ጎፈሬ ወይ ጎፈሬ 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 ሁኝልኝ አለ ሰውየው። እንደሱ ማለት እኮ ነው። ይሄን ጢሙን የሚያሳድግ ጎፈሬ የሚያሳድግ የዘንድሮ እድገት እኮ ይሄ ነው እኮ። የህይወት ለውጥ መሰለ እንዴ? ጢሙን ያሳድጋል፣ ጎፈሬ ያሳድጋል። ተተኪ ነው የሚቀጥለው እኮ ነው። ይሄ ቁብ ቁብ ያለው እኮ የምልህ ተከታይ ነው የምልህ። ነገ ደግሞ ኮቱንም ያሳጥራል። እኔ ኮት እንደዚህ ረዘም ሲል አይደለ ድሮ የሚለበሰው? አሁን እዚህ ጋር የሆነ የምልህ ሽርጥ የሚመስል ኮት። የፈቃዱን ምስጢር አስታውቆናል ይላል። ግን ይሄ እንዲሆን የልቦናችሁ አይኖች ቦግ ብለው መብራት ይገባቸዋል። ይሄ እንዲሆን ከአብ ፊት ምን ሆናለሁ ይላል፣ እንበረከካለሁ። የመጥራቱ ተስፋ ምን እንዲሆን በጥሪ ውስጥ ያለውን ተስፋ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ከሁሉ በላይ የሚበልጠውን የኃይሉን ታላቅነት እንድታውቁ እንበረከካለሁ ይላል። Serious ቀልድ አይደለም ይላል። አይሁዳዊ ሲጸልይ ቆሞ ነው የሚጸልየው። ጳውሎስ ግን እንበረከካለሁ።
ለዚህ እኮ ነው በልባችን ላይ ያለውን ጨለማ ይብራ ያለ፣ እግዚአብሔርን ብርሃን ይሁን አለ። ጨለማችን ይብራ።